بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ ፕሮግራማችንን ጠብቀን ተገኝተናል። ዛሬ አዲስ ፕሮግራምን ይዘንላችሁ መጥተናል። ያው ቃል በገባንላችሁ መሰረት ስለ መውሊዱ፣ እንግዲህ መውሊዱ እየተቃረበ ነውና ወደ መውሊዱ የሚያስገባንን ድባብ ፕሮግራም ይዘንላችሁ መጥተናል። ዛሬ እስኪ የረሱላችን ዓለይሂ ሰላቱ ወሰላም ልቅና ግልጽ እንዲሆንልን ያክል፣ ምን ያክልን ጨለማን እንደገፈፉ እንድናውቅ ዘንድ ለምን ከጃሂልያዎች ዘመን አንጀምርም ብለን የጃሂልያን ዘመን ላይ የነበረውን የዛን የመሀይም ዘመን ላይ ጊዜ ላይ ሲከሰቱ የነበሩትን እያወሳን ወደ እናንተ ለማድረስ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንሻአላህ የምናወራው ስለ ጃሂልያዎች ምን ነበር እምነታቸው፣ የነበራቸውስ አኽላቅ ምንድን ነው፣ በምን ነገርስ ይተነኳኮሱ ነበር እርስ በርሳቸው የሚለውን ነገር እስኪ እናንሸራሸራለን። ዛሬ እንደተለመደው ከሼኽ ፈትሒና እነዛውም ከኡስታዝ ጀማል ጋር ይህንን ነገር እናወራለን። ወደ ሼኽ ፈትሒ ልውሰዳችሁና ሼኽ ፈትሒ፣ በጃሂልያዎች ዘመን በዛ በመሀይሙ፣ ማለትም የጃሂልያ ዘመን ስንል መቼም ረሱላችን ዓለይሂ ሰላቱ ወሰላም ከመላካቸው፣ መልእክተኛ ተደርገው ከመላካቸው በፊት የነበረው አሕዋል እምነታቸው ምንን በማስመልከት ነበር? አንድ እምነት ብቻ ነው የነበራቸው ወይንስ የሚያሰባስባቸው አንድ እምነት ነው ያላቸው ወይንስ ምን ነበረ ሲያመልኩ የነበረው?
بسم الله الرحمن الرحيم، الحمد لله، وصلى الله وسلم وبارك على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، እኛ ራሳችንንም ውድ ተመልካቾቻችንንም ንያችንን ሊላሂ ተዓላ ብለን እንድናጠራ ለማስታወስ እወዳለሁ። አዎ፣ አላህ መልካም የሆነ ንያ ይወፍቀን። أسأل الله تعالى أن يرزقنا حسن النية። ንያችን መልካም እንዲሆን አላሁ ተዓላ እንዲወፍቀን ሁላችንንም ተመልካቾቻችንንም። እንግዲህ ርዕሳችን ወደ መውሊድ ድባብ ተመግባታችን በፊት ያው የነቢዩ መወለዳቸው ትሩፋቱ ምንድን ነው? የመውሊዳቸው ሱብሓነላህ በረካው የመሳሰሉት ምንድናቸው ተማለታችን በፊት ጃሂልያ የነበረው እንዴት ነበረ፣ ምን ላይ ነበሩ የሚለውን ማየቱ ማሻአላህ ጥሩ ርዕስ ነው እና የተመረጠው። ጃሂልያ እንዳው ጃዕፈር ረዲየላሁ ዐንሁ፣ ጃዕፈር ኢብኑ አቢ ጣሊብ ለነጃሺ ለአስሐማ ሲያስቀምጡላቸው ምንድን ነው ያሏቸው? ያኒ እነ ዐምር ብኑ ልዓስ በዛን ሰዓት አልሰለመም ነበረና አሳልፎ እንዲሰጣቸው ወደ ነጃሺ ሄደው ነበረ፣ ሀዲያ ይዘው ማለት ነው። እናም ነጃሺ ደግሞ አይ አሳልፌ አልሰጣችሁም እነሱን እስትጠይቃቸው ድረስ ብለው ነበረና በጠየቃቸው ሰዓት ምንድን ነው ያሉት? ሱብሓነላህ ጃዕፈር፣ አንተ ንጉስ ሆይ ነው ያሉትኝ፣ እኛ አህለል ጃሂልያ ነበረን፣ የጃሂልያ ሰዎች ነበረን። እናም በጃሂልያ ሰዓት ምን እናደርግ ነበር? ሰነም ዒባዳ እናደርግ ነበረ፣ ጣዖቶችን እንገዛ ነበረ። ወነእኩሉ ልመይተተ፣ መይታን በላ ነበረ፣ ያኒ ሙታን እንበላ ነበር፣ ያኒ የበከተ በክት እንበላ ነበረ። ፈዋሒሾች እናደርግ ነበረ፣ ዝምድናን እንቆርጥ ነበረ። ወኑሲኡ ልጂዋር፣ ጉርብትና ላይ ራሱ ጥሩ እንትን አልነበራቸውም። ሱብሓነላህ ኢላ ገይሪ ዛሊከ ኢንሻአላህ የሚጠቀስ ይሆናል በኋላ ላይ ምን ያህል ጉርብትና ላይ ይጣሉ እንደነበረ ኢላ ገይሪ ዛሊከ ማለት ነው። ሌላውን ተውትና ሱብሓነላህ አንድ ሰው የወለዳትን ልጅ ማለት ነው ያኒ ምን ብሎ ይገለጻል? ያኒ የአይኑ ማረፊያ የሆነን አንድ ሰው ልጅ ቢወልድ እኮ ልጁ የአይኑ ማረፊያ ነው አይደለም እንዴ? እንደው የአይኑ ማረፊያ የሆነችዋን በህይወት እያለች መቅበሩ ወልዒያዙ ቢላሂ ተዓላ። እነዚህ በአጠቃላይ ያኒ ጃሂልያ እንትኖች ነበሩና ጉልበት ያለው ደካማውን ይጮቅን ነበረ፣ ይበድለው ነበር፣ ይበላ ነበር የሱን። በእንደዚህ አይነት ሁኔታ ነበረ አላሁ ተባረከ ወተዓላ ነሰቡን የምናውቀውን ተኛ የሆነውን ነቢይ አላህ ልኮልናል ነው ያሉትኝ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ። እና በዚህ ነው ነቢያችን የመጡትኝ። በዚህ ጃሂልያ ሰዓት ድቅድቅ ጨለማ ነበረ። በቃ ያኒ እንዲህ ተብሎ የሚገለጽ አይነት አልነበረም እኮ። ሰነሞች ጣዖቶች አይደለም ኡስታዝ ጀማል፣ ያኒ አንድ ብቻ አይደለም ጣዖታት ለእያንዳንዱ ማለት ነው። እስቲ
ወደ ዓቂዳው ስንመጣ ወይም ደግሞ ወደ እምነቱ ስንመጣ ኡስታዝ ኸድር እንደተናገራችሁት አሁን አንቱ የጠቀሳችሁት እንደው ጠቅለል ያለውን ነው። እንደው በአጠቃላይ ሲታይ የጨለማ ዘመን ነበረ። በዚህ በኩል ጥሩ የሚባል ነገርም ነበረ በአረቦች ዘንድ የተወሰኑ ጥሩ የሚባሉ ስነ ምግባሮች ነበሩ። ነቢዩም ዓለይሂ ሰላቱ ወሰላም ያወደሷቸው አሉ።
ወሰለም።
ላኪን አብዛኛዎቹ ደግሞ በጣም መጥፎዎች ነበሩ። ትልቁ መጥፎ ነገር የእምነቱ ጉዳይ ነበረ። እዛ የዛኔ የነበሩ ሰዎች ይገዙ የነበረው ጣዖትን ነው። አላህ ይላሉ። አላህ የሚለው ስያሜን ያውቃሉ። ከነቢዩላህ ኢብራሂም ዓለይሂ ሰላም የመጣ ስም ስያሜውን ያውቁታል፣ ፈጣሪ የሚለውን ግን ትክክለኛ የሆነውን እምነት ግን አያምኑም ነበረ። በል ጣዖቶችን ነበር ይገዙ የነበረው። እናም ለእያንዳንዱ መዲና ለእያንዳንዱ ከተማ የራሱ የሆነ አንድ ትልቅ ጣዖት ይኖረው ነበረ። ምሳሌ መካ ላይ ሁበል ነበረ። ከሱ ስር እነ ላትና ዑዛ ነበሩ። ከዛ ደግሞ እያንዳንዱ ቀቢላ ወይም እያንዳንዱ ጎሳ የራሱ ይኖረዋል፣ የራሱ ጣዖት ይኖረዋል። ከዛ ደግሞ ዝቅ ስንል እያንዳንዱ ቤት ላይ የየራሱ የሆነ ጣዖት ይኖረዋል ማለት ነው። እነዚህንም ጣዖቶች ይገዙና ምን ይላሉ? እኛ ወደ ፈጣሪ ሊያቃርቡን ነው ይላሉ። ይህም ስህተት የሆነ ነገር ነው። ሁሉም ከድንጋይ ብቻ አይደለም። ከፊሉ ከተምር የሚይዝ አለ፣ ከፊሉ ከእንጨትም በጭቃም ደግሞ ቀርጾ የሚሰራ አለ።
በገራለት።
አዎ፣ አቢ ረጃ የሚባል አንድ ታቢዒ አለ። ቡኻሪ እየዘገቡት ነው። ምን ይላል? ታቢዒ የሆነው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ስላልነበር አይደለም፣ ነበር። እሳቸውንም አግኝቷል፣ ግን አልሰለመም ነበር። የዛኔ በህይወት እያሉ አልሰለመም ነበር።
እሳቸው በህይወት እያሉ
በሙሰይሊመቱል ከዛብ ነበር በሰዓቱ የሚያምነው። ሱብሃነላህ፣ አላህ አልወፈቀውም በሰዓቱ ለመስለም። እሳቸው ካለፉ በኋላ ነው የሰለመው። ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ወደ ትክክለኛው እምነት አላህ መራውና ምን ብሎ ይናገራል? እኛ ድንጋዮችን ጣዖት አድርገን እንይዝ ነበር አለ። ፈኢዛ ወጀድና ማ ሁወ አሕሰኑ ሚንሁ ተረክና ሃዛ ወአኸዝና ገይረሁ ይላል። ያኒ አንድ ድንጋይ ጣዖት እንይዝና ከዛ ከሱ ያማረ ሌላ ድንጋይ፣ ደስ የሚል ድንጋይ ስናገኝ ይኸኛውን ጣዖታችንን ትተን
በቃ ጌትነቱ ይሰረዛል።
አዎ፣ ሱብሃነላህ ማለት በጣም በሰፋሃ በሞኝነት በጣም ስር የሰደዱ ስለሆነ ከማስገረም አልፎ ያስቃል አንዳንዴ።
ያው ኩፍሩን ወደነው ሳይሆን እንዲህ መቼም አንዳንድ ጊዜ ሞኝ የሚሰራው ስራ እኮ መቼም አንዳንዴ
ያስቃል፣ ሳትፈልገው ያስቃል ነገሩ በጣም።
በሞኝነታቸው ነው እየሳቀን
አቅል ያለው ሰው የሚሰራው ነገር ስላልሆነ አንዳንዴ እኮ ያስቃል የማይሆን ነገር ሲሆን።
አንዳንዴ እኮ ኡስታዝ ጀማል አላሁ ተባረከ ወተዓላ ያላሻለት እንዳው በምንም አይነት ሁኔታ እንትን የለምና ነቢዩም ብለውታል ኹጥባቸው ላይ መን የህዲ ላሁ ፈላ ሙዲለ ለህ ወመን ዩድሊል ፈላ ሃዲየ ለህ። አላሁ ተዓላ ቀናውን መንገድ የሰጠው አላህ ሂዳያ ያሻለት ማንም አያጠመውም። አላሁ ተዓላ ያጠመመውን ደግሞ ማንም ሊያገራው አይችልምና ሊያቀናው አይችልምና ሱብሓነላህ አንዳንዴ አላሁ ተዓላ መሺአው ሲሆንበት ሰውየው ሊመለስም ሊስተካከልም ይችላል። እና በዚህ አጋጣሚ የኻሊድ ብን ልወሊድን መጥቀስ ይቻላል። ኻሊድ ብን ልወሊድ ረዲየላሁ ዐንሁ ተመስለማቸው በፊት እሳቸውም እንደነሱ ጣዖት ይገዙም ነበረ። ሱብሓነላህ፣ በተለያዩ ዘመቻዎችም ሙስሊሞችንም በጣም እንትን አድርገው ነበረ። እና መጨረሻ የመስለማቸው ምክንያት ዑዛ የምትባል፣ እነዚህ ላትና ዑዛ የሚባሉ እንደ ትልቅ የሚያዩቸው ሰነሞች ነበሩና ዑዛ የምትባል ዛፍ ነገር ነበረች እና ጅንይ እንትን እያለባት ውስጧ ድምፅ ያሰማ ነበረና በዚህ እንትን ያደርጓትኝ ነበረ።
ጅን ያው መቼም የማይታይ ስለሆነ ድምፅ ማውጣት ይችላል፣
ድምፅ ማውጣት ይችላል፣ ያስመስልባቸዋል። እሷን ዒባዳ ያደርጓትኝ ይገዟትኝ ነበረና አንድ ቀን ዛፊቷ ላይ፣ ዑዛ የምትባለው ዛፊቷ ላይ ውሻ እግሩን አንስቶ ሲሸናባት አዩ። ሱብሓነላህ። እሳቸው የሚያመልኳትኝ ያኒ ምን ብለህ ልትለው ትችላለህ? ያኒ የምታመልከው ፈጣሪ ብለህ የምትገዛለት ምን ውሻ ሲሸናበት አስገራሚ ነገር ነው።
እኔን ይጠብቀኛል፣ እኔን ማዳንም መግደልም ይችላል ብለህ
የምታስበው ውሻ ሲሸናበት ማለት ነው። እና ካሊድ ብን ልወሊድ ምን አሉ? يا عزى كفرانك لا سبحانك አሉ። በቃ ታሁን በኋላ ከፍሬብሻለሁኝ፣ በአንቺ አላምንም። لا سبحانك፣ እንዳው ሱብሓነኪ ብዬ አላጥራራሽም፣ ታሁን ወዲህ የጠራሽ አይደለሽም። በቃ إني رأيت الله قد أهانك፣ አላሁ ተዓላ አንቀዋሾሻል። በቃ አውቅ ያለሁኝ። إني رأيت الله ማለት አላህ አሳውቆኛል ማለት ነው እንጂ በአረብኛ رأيت ማለት ሁሌም አየሁኝ ማለት አይሆንም። إني رأيت الله አውቅ ያለሁኝ አሳወቀኝ ነው። አላሁ ተዓላ አሳወቀኝ፣ አንቋሾሻል በቃ ብለው ወደ እስልምና የገቡበት ሁኔታ ነው። አንዳንድ ዒበሮች እንዲህ ያሉ አይነት ትምህርቶች ለአንዳንዱ ምን ይሆናሉ? ትምህርት ሆነው ይመለሳል። አንዳንዱ ደግሞ ሱብሓነላህ ይህም ትምህርት ሳይሆነው አላህ ያላሻለት ያሻበት በዛው ጠፍቶ ሊቀር ይችላል።
ምንም እንደው በቀላሉ ለማንሳት ያህል ለምሳሌ በተምር ራሱ ገንባ እንደው አስተካክሎ ተምሩም እንዴት እንደሚቦካ
ከዛ በኋላ ቦጭቆ ሲበላው
ቦጭቆ ሲርበው አይ በቃ እንግዲህ ጌታዬ ልብለው ብሎ መብላት ይሄ ምን ማለት ምን አይነት ድክመት ነው? አቅል እዚህ ጋር ያላችሁት ነገር እዚህ ላይ ነው እንግዲህ የምናየው። የረሱላችን ዓለይሂ ሰላቱ ወሰላም በየኹጥባቸው የሚሉት አላህ ያላሻለት ቀናውን መንገድ ሊይዝ አይችልም። አላህ ያቀናውን ደግሞ ሊያጠመው አይችልም። ለዚያ በቃ ይሄ ሰው እንግዲህ መቼም ሞኝ ናቸው፣ አቅል የላቸው ማለት ሞኝ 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 ባህሪ አለባቸው። ነገር ግን ሙሉ አቅል የላቸውም። እነዚህ ሰዎች ወደ እብድ ናቸው። ከተክሊፍ ደረጃ ወጥተዋል እንዳንል ደግሞ የሚያስገርም ስራ ደግሞ ይሰራሉ። ማለት በዱንያዊ ጉዳዮች ላይ በጣም ፈጣን የሆነ አእምሮ የሚጠይቅ ስራዎችን ሲሰሩ ይታያሉ። ነገር ግን በቃ አላህ እዚህ ቦታ ላይ ይሄንን ነገር ቀናውን መንገድ አልመራቸውምና ሲርበው አንስቶ በቃ ሲፈልግ ከራሷ ላይ ቁርጥ አድርጎ ከራሷም ሊጀምር ይችላል። ያኔ ጌታው እንዳያየው አለዛም ይሄ በሱ አስተሳሰብ ሲበላው ጌታውን ጌታ እንዳያይ መጀመሪያ አይኑንም ቢሆን ከአይኑም ሊጀምር ይችላል። ማን ዙለይኻ እንዳሰራቸው ማለት ነው። መጥፎ ስራ እኮ ልትሰራ ስትል አይ ቆይ አንዴ ጌታዬም እንዳያየኝ ያኔ እሱም እንደው ይሉንታም የሚባል ነገር ስላለ ልሸፍነው ብላ እኮ በሆነ ነገር ጋረድ አድርገዋለች። ልክ እንደዛ እኒሄኛዎቹም ከራሱ ሊጀምሩት ይችላሉ ማለት ነው። እና ይሄ ትክክለኛ አቅል አለው እንዴ ያስብላል። ስለዚህ ይሄ እስልምናን ለሰጠን ጌታ የሐቂቃ አልሐምዱሊላህ ብለን ልናመሰግነው፣ ማመስገናችንን ደግሞ በንግግር ብቻ ሳይሆን በተግባር ምክንያቱም ንግግር ብቻ አንዳንድ ጊዜ አይደለም ፈጣሪያችንን እንደው በሰው ለራሱ ካየን እኮ ለማቀራረብ ያክል ነው፣ አንድ ነው ማለት ሳይሆን የሆነ ውለታ ከዋለልን የሆነ ነገር በጣም የችግር ጊዜ ከደረሰልን ያንን ሰውዬ አመሰግንሃለሁ ብቻ ብለን እኮ አይደለም፣ የሆነ ያችን ውለታ ለመክፈል እንጥራለን እኮ አይደለም፣ ባገኘነው አቅም ተግባብ ደግሞ ፈጣሪ ካደረገልን ጸጋዎች ምንም የሚበልጥ ነገር የለም። የፈለገ ሐታ ያ ሰውዬ የሆነ ውለታ ቢውልልን በማን ነው? በፈጣሪ ነው እንጂ ያገኘ ነው በሱ አይደለም። እሱ ሰበብ ነው። ስለዚህ ይህንን ፈጣሪያችንን ደግሞ አላሁ ተዓላን በተግባር ልናመሰግነው፣ በንግግር ብቻ መሆን የለበትም። በተግባር ስንል ያኔ ሐራም ነው ክልክል ነው ያለንን ነገር መከልከል እንጂ እኛ ሐራም ሰራን እሱ የሚጎዳው ነገር የለም። እኛ ኸይር ነገር ሰራን እሱ የሚጠቀመው ነገር የለም ፈጣሪያችን። ነገር ግን ይሄንን ጸጋዎችን ሰጥቶን እንዴት እንወነጅለዋለን? ይሄንን ጸጋዎችን ሰጥቶን እንዴት ግዴታው ያረገብንን ነገር እንተወዋለን? ይሄንንም ራሳችንን እንድንፈትሽ እንደው በዚችም ዙሪያ ላይ ተፈኩር ብናረግ ኸይር ነው። እንደው አሁን ላይ ያንሸራሸር ነው መካ ላይ ስለሚመለኩት ነው። አብዛኛውን ሰዎች መካ ላይ ምንድን ነበር የሚያመልኩትን ነበር እያየ ነው። ወደ ኪስራ፣ ወደ ሐበሻዎች፣ ድሮ ላይ ሐበሻ፣ ወደ ሌሎችም ሀገሮች ስንሸጋገር መቼም ረሱላችን ዓለይሂ ሰላቱ ወሰላም ለዓለም ነውና የተላኩት ለሁሉም ሀገር ነው። ለመካ ለመዲና ብቻ አይደለም የተላኩት፣ ለአረቦች ብቻ አይደለምና ወጣ ስንል ምን ነበር የሚያመልኩት? እንደው እስኪ እንደው ኡስታዝ ጀማል ነካክታችሁታል። እስኪ በነካካችሁት አፍ ምን ነበር፣ ምንስ ሲመለክ ነበር?
በብዛት ወደ ኪስራ አካባቢ ይገዙ የነበረው እሳትን ነበረ። እንግዲህ ሁሌም የምንነጋገረው ነገር ነው፣ ወደፊትም የምናወራው ነው። እነ ሰልማኑል ፋሪሲ ፋሪስ ሀገር ላይ ባሉበት ሰዓት ወይም ደግሞ እየኖሩ በነበረበት ሰዓት ታሪካቸውን ራሳቸው ሲናገሩ ይገዙ የነበረው አንድ እሳት ነበረ። ያ እሳት ለ1000 ዓመታት እየተቀጣጠለ ነበር እነሱ ድረስ የደረሰው፣ ነቢዩ ዓለይሂ ሰላቱ ወሰላም እስከተወለዱበት ጊዜ ድረስ ማለት ነው። እና ያንን እሳት እንዳይጠፋ በየጊዜው የሚቆጣጠር ሰው አለ። ማለት የሚያቀጣጥለው ነገር እንዳይጠፋ ማለት ነው።
እንግዲህ እንግዲህ ፈጣሪ ተብሎ እንዳይጠፋ ሰው ነው የሚጠብቀው ማለት ነው።
እንጨት እያጎረሰው ይጠብቀዋል።
ራሱን አይደለም እየጠበቀ ያለው።
ፈጣሪው እነሱን ሳይሆን የሚጠብቃቸው እነሱ ፈጣሪያቸውን
እየጠበቁ እንዳይጠፋባቸው
በዛ አይነት መልኩ የሚገዙ ነበሩ።
ሱብሃንአላህ።
በሐበሻ አካባቢ ደግሞ ሱብሃንአላህ በጣም አስቀያሚ የሆነ እምነትም የነበራቸው ነበሩ። ከፊሎቹ ነሷራ እምነት ላይ ነበሩ። ከፊሎቹ ደግሞ ሱብሃንአላህ የወንድ ልጅ ብልትም የሚገዙ ሁሉ ነበሩ። ይህን ያክል ነበር የዘቀጠ እንትን የነበራቸው። ከፊሎቹም እንዲሁ በሌላ ቦታ ብርሃንና ጨለማን የሚገዙም ነበሩ። ኸይርን ነገር የፈጠረው ብርሃን ነው፣ መጥፎን ነገር የፈጠረው ጨለማ ነው ብለው የሚገዙ ነበሩ። ሮማውያን አካባቢ ላይ እንዲሁ የፍልስፍና ህይወት ነበር ይኖሩ የነበረው። በጣም በየአካባቢው የነበረው የተለያየ አይነት እምነት ነበረ። በአንዳንድ ቦታዎች ላይ ጭራሽኑ የእምነት የሚባል ነገርም የማያውቁ አሉ። ብዙ አይነት ነገር አያውቁም።
ፈጣሪ እንዳለም ሁላ አያውቁም። እንዲሁ ዝም ብለን ነው ማለት የለም በቃ ማለት እንዲሁ ነው የተገኘ ነው እንጂ ማን ያስገኘን እንዴት ነው ካለመኖር ወደ መኖር ነው የገባ ነው የሚለው ማስተንተን የለም።
በቃ የእንስሳ ኑሮ ማለት ነው። የለም። አንዳንድ ቦታ ላይ ቅድም እንዳልኳችሁ የወንድ ልጅ ብልት ይገዛሉ ያልኳችሁ በእነሱ አስተሳሰብ ፈጣሪ ጋር ደረስን ብለው ነው። ማለትም ወደዚህ ወደ ዱንያ ለመምጣታችን ሰበብ የሆነው ብልት ነው ብለው ነው። እና በእንደዚህ አይነት በጣም በሚያስጠላ አይነት ህይወት ውስጥ ነበር ይኖሩ የነበረው። በአጠቃላይ ዓለም ላይ የነበረው እንትን ጥሩ የሚባል አልነበረም በእምነቱ በኩል ስናይ ማለት ነው። ከዛ በኋላ ደግሞ በአኽላቅና በሌሎች ጉዳዮች ደግሞ አሁን የምናየው ይሆናል ኢንሻአላህ።
ስለዚህ በቃ እንደው የጨለመ ነበር ማለት ነው። ፈጣሪን አያውቁም በቃ ማለት
በቃ ድቅድቅ ጨለማ ውስጥ አንተ እስቲ እሰበው፣ ሴት ልጅ ተወዶልህ ያቺን ሴት በህይወቷ እያለች በህይወት ሳለች አንድ ሰው ሲቀብራትኝ አልሞተችም፣ በህይወት ነው ያለችው እና ሲቀብራትኝ ምንድነው ዓር ታመጣለች፣ በኋላ ላይ ነውር ታመጣብኛለች ብሎ ምን አሳወቀው? ታንጣ ታንጣ ምን ይሁን ምን ይሁን ወደፊቱን ማንም የሚያውቅ የለምና ሱብሃንአላህ እቺን ዝም ብሎ ምን ማድረግ መቅበር። ላኪን ሳዕሳዓ የሚባል ነበረና በጃሂልያ ሰዓት የፈረዝደቅ አያት ነው። ፈረዝደቅ ማለት የታወቀ ገጣሚ ነበረና የሱ አያት ሳዕሳዓ ይባል ነበረ። ሳዕሳዓ ምን ያደርግ ነበር? እንዳው ተነሱ ይሻልባቸው ነበረና በአቀል እንዳው ተምትቀብራትኝ ለኔ ሽጥልኝ ይለውና ታባትየው ይገዛት ነበረ። እየገዛ ሴቶችን ይሰበስባቸው ነበረ። ሰዕሰዓ
አባት ልጁን ጨክኖ መሸጥ ማለት
ወይ መቅበር ካልሆነ በቃ የሚገዛትኝ መጥቶ
በቃ ሲሸጣት ይሄ አዝኖላት ነው ማለት ይሄ ትንሽ ረህማቸው ነው አለዛዓም በእነሱ አስተሳሰብ እንጂ በቃ መቅበሩ ነበር ለሱ።
የሚገርመው እኮ እኔ በጣም የሚያጅበው አንዳንዴ ስትቀብር ሱብሃንአላህ በጣም ይከብዳል ነገሩ ራሱ ለማውራት። አንዳንዶቹ ትንሽ አድገው ነገራቶችን መለየት ከጀመሩ በኋላ ነው የሚቀበሩት። እነዚህ ልጆች ምን አይነት ስሜት ይሰማቸዋል? ያኒ አቅላቸውንም አውቀዋል፣ አድገዋል። ካደጉ በኋላ መኖርና መሞት የሚባለው ለይተዋል። እንደዚህ የለየውን ልጅ ስትቀብረው ምን ያክል ስቃይ ይኖረዋል? ሱብሃንአላህ። አንዳንዱ ደግሞ ጭራሹኑ ገና ሕፃን እያለች ነው የሚቀብራት። ምንም ማታውቅ ነፍስ
ድምጽ እያወጡ እሪ እያሉ አባቴ አትቅበረኝ እባክህ እየተለመኑ ማለት አሁን ላይ ሐቂቃ መቼም በዚቹ አጋጣሚ መቼም እኛ ነገራቶችን እንድናስተነትንበት እንድንማርበት አይደለም የምናነሳው ጉዳዮችን። እዚህ ጋር አሁን ዘመን ላይ ያለን ሴቶች የአባታችንን ፈድል መርሳት መዘንጋት የለብንም። ማለት ለምሳሌ ገና ለገና ይችን አላረገልኝም እኮ አባቴ ብለን አንዳንድ ጊዜ ጠምደው የሚይዙ ሴቶች አሉ። አይ አባቴ እኮ እንዲህ እንዲህ አድርጎኛል፣ ሾ እንዲህ እንዲህ አድርጎኛል። ያንን ጨለማ ተገፎ በዛን ዘመን ብትሆኝስ ብዙ ነገር ያደረገላቸውስ አባታቸው ለምሳሌ ተንከባክቦ አሳደጓቸው ውለታው ምንም የሆነበት አጋጣሚ አለ። ስድብ ከልጅ ስድብ የሚሆንበት አጋጣሚ ይታያል። በአሁን ዘመን አባታቸውን የመናቅ አባታቸውን የማዘዝ ለምሳሌ በቃ አንዳንድ ጊዜ ያጋጥማልና ልጅ ወደ ሀብት ሲሄድ አባት ዝቅ ያለ ኑሮ ከኖረ እንግዲህ እዛ ቦታ ላይ ተንከባክቦ ለምሳሌ ሀብት እኮ ያካበተችው በባሏ ሊሆን ይችላል። እዛ ባል ደረጃ ላይ ያደረሳት አባቷ መሆኗን ዘንግታ ይህ ቆሻሽ አብራ ለመሄድ ለራሱ የምትጸየፍበት አጋጣሚ ላይ አሁን ላይ ይሄ ነው ሐቂቃ ማለት። ያ ዘመን ላይ በሆን ምን ይውጠኝ ነበር አባቴ እኮ እንደዛ አይደለም ብለን ይሄን ለራሱ አስበን እንደው ለሴቶች ይሄንን ምክሬ ለሴቶች ብቻ ሳይሆን ለወንዶችም ያኔ ወንዶችም ለአባትና ለእናት ክብር ሊኖረን ይገባል። ማለት አሁን ሰዓት ላይ ይሄ ነገር የለም። ይሄ ነገር ያልኖረው ደግሞ ከእናትና ከአባታችን የበለጠ እንውደዳቸው ረሱልን ያልናቸው ለምንድን ነው? አባትና እናቶቻችን እንዲህ እንዲሆነ ያደረጉልን ሰይዳችን ዓለይሂ ሰላቱ ወሰላም ናቸው። እናትና አባታችንን እንውደድ፣ እናክብራቸው፣ የሚገባቸውን ክብር እንስጣቸው። በዛ ላይ ደግሞ የበለጠ ደግሞ ረሱላችንን ዓለይሂ ሰላቱ ወሰላምን እንውደድ። ይሄንን ባስታወስን ቁጥር ውዴታ ለእናታችን የሚሆን እንዲሁም ለረሱላችን መጨመር ይኖርበታል። እና እንደው በዚች አጋጣሚ ያቋረጥኳችሁና እና እንደው ጀምራችኋታል፣ እንደው እስኪ ቀጥሏት። ማለት የነበረ አህዋል ምንድነው?
ከዚሁ ጋር በተያያዘ መልኩ ለሴት ልጅ የነበራቸው ክብር እጅግ በጣም የወረደ መሆኑን የሚያመላክት ሌላም ነገር ነበረ በጃሂልያ ጊዜ። እንግዲህ ሴት ልጅ በእንትን ገና ልጅ እያለች መቅበሩ ብቻ አይደለም፣ እንደው አንዳንዶቹ የሚያድጉበት ሁኔታም አለ። እንግዲህ መቼም የሚወለደው ሴቶች ስላሉ ነውና ሐታ ካደጉ በኋላ ራሱ የሚሰጧቸው ሙዓመላ በጣም የወረደ ነበረ። ሱብሃንአላህ። እና የጋብቻ ሁኔታ አራት አይነት የጋብቻ ሁኔታ ነበራቸው ይባላል። በኪታቦችም ላይ ተጠቅሷል። በአረቦች አካባቢ ማለት ነው። በሮማውያንና በሌሎች አካባቢ ያለውን ተውት። የዛ ዝም ብሎ የእንስሳ ኑሮ ነው። ኸምር ቤት እንደፈለክ ትጠጣለህ፣ ፈለከው ጋር እንትን ትሆናለህ ምናምን። አረቦች ጋር ደግሞ በአራት አይነት መልኩ ነበር ይላሉ። ከነዛ ውስጥ አንዱ አሁንም ድረስ ያለው ሸሪዓችንም ላይ ያለው ነው፣ የተወደሰው ነው። እሱም እንዴት ነው? አንድ ባል ወደ ማግባት ወደሚፈልጋት ሴት ወልይ ጋር ይሄዳል። ቤተሰቦቿ ጋር፣ አባቷ ጋር ወይም ሌሎች ለሷ ወልይ የሚሆኑት ጋር ይሄዳል። በክብር ይጠይቃል። እነሱም ተስማምተው ይሰጡታል። በዚህ አይነት መልኩ የሚኖሩ ነበሩ። ነቢያችንም ዓለይሂ ሰላቱ ወሰላም የእሳቸውም እንትን ዘርም እንደዚህ ነው፣ የእሳቸውም ሌሎችም ነበሩ። አንዳንዶቹ ደግሞ በጣም የከፋ የከፋ አለ። ሶስቱ በጣም የሚያስጠሉ ነበሩ። አንደኛው ምንድነው ከሶስቱ አንድ ባል ሚስቱን ካገባ በኋላ አለዛዕሚህም በእነሱ ቤት ዘርን ለማብዛት ሲሉ ምናልባት እኔ እኮ ልጅ ላልወልድ እችል ይሆናል ይልና በሱ ቤት ሚስቱን ከገሌ ሄደሽ አርግዘሽ ነይ፣ ሳታረግዢ ግን እንዳትመጪ ይላታል፣ ይከለክላታል።
በቃ ሄደሽ
አዎ ትሄዳለች፣ ካላረገዘች በስተቀር አይቀበላትም።
ሱብሃንአላህ።
ከዛ አርግዛ ስትመጣ ይቀበላታል፣ ትወልዳለች ማለት ነው። ከማን?
ከሌላ ሰው።
ከሌላ ሰው።
ከዛ ልጄ ብሎ ነው የሚያሳድገው።
አዎ ይቀበለዋል፣ እሱም ያሳድጋል። ያኛውም ደግሞ እንደ ልጁ ነው የሚያየው፣ አይክዱም። በዚህ በኩል አይካካዱም። ያው እንትኖችም ስለነበሩ የሚያውቁ ስለነበሩ ይህ የማን ልጅ ይሆናል የሚለውን በማየትም የማወቅ ብቃት ነበራቸው። ልጅ አይተው ይህ እንኳን የገሌ ልጅ ነው የማለት ብቃት ነበራቸው፣ ከሰውነት ቅርጽ ተመስርተው ማለት ነው። እንደዚህ አይነት ነበረ ሱብሃንአላህ። ሁለተኛው ደግሞ ከዚህ የበለጠ የሚያስጠላ ነው። እሱም ምንድነው? አንድ ሴት ትኖራለች፣ ወልዒያዙ ቢላህ 10 እና ከ10 ያነሱ ሰዎች እንዲሁ ከእሷ ጋር ግንኙነት ያደርጋሉ። የታወቀ ነው። አስሮቹ ይታወቃሉ። ከዛ ታረግዛለች፣ ትወልዳለች። ከወለደች በኋላ ይታያል ልጁ። እነዚህ የሚያውቁ ሰዎች ከአስሮቹ ውስጥ የገሌ ነው ይላሉ። እሱም በቃ የኔ ነው ብሎ ይቀበላል።
አስሮቹ ይደረደራሉ። ከዚያ የአፍንጫ አቀማመጡ
እንዴት ነው እንዴት ነው ይቀበላል። በቃ ሶስተኛው እንዲህ አይነት ነበረ። አራተኛው ደግሞ ከዚህ የበለጠ የሚያስጠላው ነው። የሰው ቁጥር ሐድ አይኖረው።
ሱብሃንአላህ።
ማንም እየመጣ ከእሷ ጋር ግንኙነት ያደርጋል። ከዛ በኋላ ከወለደች በኋላ ልጁ የማን ነው ይፈለጋል።
ማለት ገደብ የለውም። በቃ 10 እኒህኛዎቹ እንደው እስከ 10 ነው።
ገደብ የለውም።
እኒህ ሶስተኛ የጠቀሳችሁት እስከ 10 ነው። እኒህኛዎቹ ደግሞ
ከዛ ያለፈ ነው። በዚህ አይነት መልኩ እንግዲህ ምን አይነት ለሴት ልጅ ክብር ቢኖራቸው ነው? ክብር የለም ሲጀመር። የመጀመሪያዎቹ ብቻ ክብር አላቸው። ሴት ልጅ አክብረው ያኔ እሷን አይደለም ራሱ የሚጠይቁት። ማንን ነው የሚጠይቁት? ወልዩን ነው። ሱብሃንአላህ። ሸሪዓችንም ይህንን ነው ያበረታታው፣ አሁንም ድረስ ያለ ነው። ይህ እንግዲህ ምን አይነት ክብር ብትሰጣት ነው? እንዲሁ እንደማንም ከምንም አንስችም ወስድሽ አይደለሽም፣ ኢነማ ክብር ያለሽ ነሽ። እንዲያውም ክብርሽን የምጠብቀው በወላጆችሽ በኩል መጥቼ ነው። እኔ አንድን ሰው እኮ ስትጠይቀው ክብር የምትሰጠው ከሆነ እኮ ፊት ለፊት ሄደህ ለማናገር አትደፍርም። በሚያውቀው ቅርብ በሆነው ሰው ነው እገሌን እንዲህ እንዲህ ብታናገርልኝ ትላለህ። ለምን? ለሰውየው ያለህን ክብር የሚያሳያል። ለሴት ልጅም ክብር ስላለህ እስልምናችን ክብር ስለሰጣት እሷን ደፍረህ ሳይሆን የምታናገራት ወላጆቿን ነው። ከዛ ወላጆች የእሷን ስምምነት መጠየቃቸው ሱና ይሆናል። ሱብሃንአላህ። በዚህ አይነት መልኩ ሸሪዓችን እንዲቀጥል ሆነ። አማ እነዚህ ሶስቶቹ ግን በጣም የወረደ አስተሳሰብ ነበራቸው ለሴት ያላቸውን።
በህይወት ያቆዩት በቃ ለዚህ ለጨምላቃ ነገር ማለት በቃ ዘር እንድታበዛ እንጂ ለሌላ ነገር ትጠቅማለች ብለው አይደለም።
ሱብሃንአላህ።
ይህን ያክል የወረዱ ነበሩ። ሱብሃንአላህ።
እንደው እዚህ ላይ ሼክ ፈትሒ ማለት ይሄንን ስንል የጃሂልያዎቹን ስናነሳ አሁን ላይ ደግሞ ትንሽ ዘመናዊነት ደረጃ ላይ ደርሰናል ብለው የሚሏት ነገር አለችና ያችም ነገር መጣችብኝና እንደው የግድ ማስጠንቀቅ ስላለብን ነው። በጃሂልያ ጊዜም በዛ ማለት አስቀያሚ ነገር ሆነ በሴት ልጅ ላይ። ከዛ በኋላ ነው የሴት ልጅን ክብር ረሱላችንን ያስጠበቁላት በየትኛውም ሀገር። ከዛ የበለጠ ነበር ነው። ሌሎችም ሀገር እኮ ከዛ የበለጠ ነገር ያጋጥማል እኮ። አሁን እንደው ስለዛቸው አካባቢ ስናወራ ነው። አሁን ላይ ደግሞ በአውሮፓም አካባቢ ይሄ ሙስሊሞች ጥላት ከኢስላም የበለጠ ለሴት ልጅ አሰብን ብሎ እንዲያስብ አዲሱ ትውልድ ሴት ልጅ ነፃነቷን ልንጋፋው አይገባም በሚል ስም ያኔ ነፃነቷን አንጋፋም፣ ይሄ ስሙ ነው። ከዛ እንደፈለገች ትሁን ብሎ መልቀቁስ
ልቅ ትሁን ማለት ነው። እንደፈለገችው ትሁን ማለት እኮ ወልዒያዙ ቢላሂ
የተሰጣትን ክብር መልሶ መግፈፍ ይሆናል ማለት ነው።
ይሄ እኮ ለሴት ልጅ ክብር አይደለም እኮ እንደፈለገችው ትሁን ማለት ከዚህም ከዛም ራቁቷን ትሂድ ማለት፣ እንደፈለገችዋ ትልበስ፣ አውራዋን ትገላልጥ፣ ያኒ አለባበሷን ራሱ ሱብሓነላህ ልዩነት አለው እኮ። ሙተሐጂባ ስትሆንና ሴት ተገላልጣ ስትሄድ ለትንኮሳና ለነዚህ ራሱ መጋለጧ ይበልጥ ከዚችኛዋ አው ሱብሓነላህ።
የበለጠ።
አማ ሀዚህ አልሙተሐጂባ ሒጃብ የምትለብስ ራሷን ያኒ በሰትር ሙባለጋ የምታደርግ እኮ ለትንኮሳም ለምንም ለምንም እንትንም አትሆንም፣ አትጋለጥምም። ሲጀመር ራሷን ደብቃለች።
ራሷን ደብቃለች፣ አልማዝ እኮ ውድ ነገር ይደበቃል።
ይደበቃል፣ መደበቅ
ያንን ያኔ የተከበረ ሰውነቷን ደብቃ ነው ሌባ
ስትገላለጠው አዎ እየጠራች ነው ማለት ነው። ስለዚህ እንዳው ሲጀመር ራሱ እኮ ሴት ልጅ ያለ ሓጃ ተቤት መውጣቱ ራሱ እኮ ከራሃ ነውና የተጠላ ነውና በእስልምናችን ሴት ልጅ ተአላሁ ተዓላ ጣዓ በደንብ ቅርብ የምትሆነው ኢዛ ካነት ፊ ቀዕሪ በይቲሃ ነው ያሉትኝ በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም። አቅረቡ ማ ተኩኑ ልመርአቱ ሚን ወጅሂ ረቢሃ ኢዛ ካነት ፊ ቀዕሪ በይቲሃ። ያኒ እዚህ ጋ ሚን ወጅሂ ረቢሃ ማዕናው በአላሁ ተዓላ ጣዓ ለማለት ነው። በመገዛት ዒባዳ በማድረግ ቅርብ የምትሆነው ቤቷ ጓዳ ውስጥ ስትሆን ነው። እና ይሄ እንዳውም ምንድነው መገላለጥና አላሁ ተዓላ ዐውራ ያደረገውን ገላልጦ መሄድ እኮ ወይንም እርቃን መሄድ በትክክል አለመልበስ በዚህ ማደግ የሚመስላቸው ካሉ ሴቶች ተሳስተዋል። በእርቃንነት ማደግ ደግሞ ተሆነ በእንስሳ ተቀድመዋል። አዎ ማደግ አይደለም ይሄ። እንስሳቶች እርቃናቸውን ናቸው ያሉት። ያኒ በእርቃንነት ማደግ ተሆነ እንስሳ ቀድሟቸዋል።
እንደው ይሄንን ስትሉ ይሁን ትዝ አለኝና በአውሮፓ አካባቢ ላይ የሆነ ሰሞን ላይ ሙሉ ሴቶች ሙሉ እርቃናችን ምንም ነገር ሳንለብስ፣ አሁን ይሄ እኛ እርቃን እያለን ያለነው አሁን ደርሳችን ላይ ይሄ እጃቸው ምን የተወሰነች ብጣቂ ልብስ ለብሰው ያሉትን ነው አይደል? ግን ከዚህ የከፋ ደግሞ ሙሉ እርቃን ምንም ነገር ሳንለብስ ይፈቀድልን መውጣት ብለው ሰላማዊ ሰልፍ የወጡ አሉ። ይሄ ስልጣኔ ላይ መድረስ አሁን እኔ ከእንስሳም በለጥ አሉ ማለት ነው።
የሚያጅበው እነዚህ ማለት ነው። አሁን ስልጣኔ ብለው ይህንን ተናገሩት እንጂ ስልጣኔ የሚለውን ስያሜ ራሱ ለዚህ አይነት ነገር የሰጡበት ትልቁ ዓላማ እስልምና የመጣበትን ነገር ለመቃወምና ለመቃወም ብቻ ነው።
ሱብሃንአላህ።
እስልምና ትክክል አይደለም ለማለት ብቻ ነው ይህንን ስልጣኔ ብለን እናንሳው ያሉት። ወኢላ ስልጣኔ ማለት ሴት ልጅ ራሷን መሸፋፈኗና ራሷን ለሰዎች አለማጋለጥ መሆኑን ራሳቸውም ያውቁታል። እንደሚመሰክሩም ታሪክ ይመሰክራል። ምክንያቱም እስከ 19ኛው ክፍለ ዘመን እንግዲህ 100 ዓመት አልሆነውም የዑስማንያ ስርወ መንግስት ከወደቀ፣ እስከዛ ጊዜ ድረስ የነበሩ ሁሉም የአውሮፓ ሀገር እንዲሁም የአሜሪካ ሀገር ግዛት አስተዳደር ባለቤቶች በሙሉ የሚለብሷቸው ልብሶች፣ የሀገሪቱ ነዋሪዎች የሚለብሷቸው ልብሶች በሙሉ ተቅሊድ የሚያደርጉት ማንን ነበረ? ሙስሊሞችን ነበር።
ሱብሃንአላህ።
የዛኔ ብቻ አይደለም፣ አሁን ድረስ ራሱ አሁንም ድረስ በንጉሳውያን አስተዳደር የሚተዳደሩ ሀገራቶች ንጉስ ተደርገው ወይም ደግሞ እንደ ንግስት ተደርጋ የምትቀመጠውን ሴት እንመልከታት። በአውሮፓ ውስጥ ያሉትን አብዛኛው ሰውነቷ ተሸፋፍኖ ነው።
እሱ ብቻ አይደለም ኡስታዝ ጀማል፣ እሱ ብቻ አይደለም። እንዳውም በንግስና ወይንም ንግስት ነች የምትባል እኮ ማንኛውም ወንድ መጥቶ አይጨብጣትም ይላሉ፣ ክልክል ነው ይላሉ። ማን ነው ሊጨብጣት የሚችለው? መሐሪሞቿ እነሱ በሚያስቀምጡት ማለት ነው።
ክብሯ እንዳይነካ፣
ክብሯ እንዳይነካ። የኛ እኮ ሴቶች በአጠቃላይ ሙስሊም ሴቶች እኮ ክብሯ የተጠበቀ ንግስታት ናቸው እኮ። ማንም ሊጨብጥ ያኒ እሷ ራሷን እንትን አድርጋ ሸሪዓውን ንዳ ማንኛውንም ወንድ ተጨበጠች፣ ያኒ ሱብሃንአላህ ማዕሲያው እላዩ ላይ ነው ማለት
ራሷ ላይ ነውርን አሸከመች።
እና ሐታ እነዚህ ንግስና የሚሉት እኮ አይጨብጡም ይባላል፣ ክልክል ነው ይላሉ። ታዲያ እቺ ደግሞ ሸሪዓው የሰጣት ምንድን ነው?
ንግስት ሆነሽ ኑሪ ማለት ነው።
ንግስት ሆነሽ ኑሪ እያላት ግን ይሄንን ነገር ሲያመጡ ይሄ ነፃነት የምትለዋል እስልምና ሴቶችን ክብር ሰጠና እስልምና ሴቶችን ደበቃቸው።
እንደ ንግስት ሆነሽ ኑሪ በቃ።
ያኔ ሴቶችን ደበቃቸው ስንል ከመጥፎ ነገር ማለት ነው። ከመጥፎ ከፈሒሻ ደበቃቸው። የዛን ሰዓት እኒህ ደግሞ መጥፎ ሰዎች እኒህን ሴቶች እንዴት አድርገው ያገኟቸው? ምን ለምደዋል? ያልሰለሙ ሰዎች አሁን ስለሰለሙት እኮ አይደለም ወሬያችን አይደል እንዴ? አውሮፓ ላይ እስልምናን ስለሚቃወሙ ሰዎች ነው። እኒህን ሰዎች ሴቶችን በጃሂልያ ዘመን ጀምሮ ከድሮ ጀምሮ በርካሽ መልኩ ያገኟቸው ነበር። እንደፈለጉ የሚጫወቱባቸው ሞልቶላቸው ነበር። እስልምና መጣና ሴት ልጅ ክብር አላት፣ እቤትሽ ተሳተሪ፣ ሰውነትሽን ሰትሪ ሲጠብቃት፣ ሴትን ልጅ ክብር ሲሰጣት እኒህ ሰዎች ከየት ያምጡ እንደፈለጉ የሚጨማለቁበት? ምን አይነት ተረት ተረት ጀመሩ? ነፃነት፣ ሴት ልጅ ያኔ መብቷን ልንጋፋው አይገባም። እንደፈለገች መውጣት፣ የፈለገችው ጋር መተኛት፣ የፈለገችው ጋር መጨማለቅ ትችላለች የሚለውን ህግ በሚል ስም አወጡላትና ምን ለማድረግ እኒህ እንቁ የሆኑ ሴቶችን የተጠበቁ እንስት የሆኑ ሴቶችን ምን ለማድረግ ወደ ሜዳ ወደ መጥፎ ወጥቶ እንደፈለጉ ሊዘርፏቸው ማለት ነው። ስለዚህ ይሄንን ነገር ደግሞ መቼም ሙስሊም አልሙእሚኑ ከይሱን ፈጢን ተብሏል። ያኔ ሙእሚን ብሎ ማለት ብልህና ፈጣን ነውና ሙእሚን ሲባል እዚህ ጋር በወንድ ሲጠቀስ አልሙእሚና ከዛሊከ ያኔ ሙእሚናዋም ሙስሊም የሆነችዋ ሙሉ እምነት ያላት በኢማኗ ሙሉ የሆነችዋ ፈጣንና ብልህ ነችና ይሄንን ነገር ልታውቅ ይገባል። በዘመናችን ያለችዋ ደግሞ ሙስሊም ከቤትሽ ሊያስወጡሽ ስለፈለጉ ነው ይሄንን ነፃነት ብለው ተረት ተረት ይዘው የመጡት። ስለዚህ ይሄን ነገር አውቀን ደግሞ ምን ልናደርግ ይገባል? ራሳችንን ክብራችንን እስልምና የሰጠንን ክብር ራሳችንም ደግሞ ልንጠብቀው ይገባልና እንደው የሚጣፍጡ ነጥቦችን እያነሳን ነበር። ሰዓትም እየገደበን ስለሆነ እረፍት እስኪ ትንሽ እንስጥና አንድ ነሽዳ ሰምተን እንመለሳለን። እና ተመልካቾቻችን ኢንሻአላህ አንድ ነሽዳ ሰምተን እንመለሳለን። ሳትርኩ ጠብቁን።
نحب الله تعالى الله وعز الله وجل الله. نحب الله تعالى الله وعز الله وجل الله. تبارك ربنا الأعلى هو الوهاب والمولى. تبارك ربنا الأعلى هو الوهاب والمولى. تذللنا له أولى بنا يا صاحبي والله سعيد من ينال رضاه. تعالى الله وعز الله وجل الله. هدانا مولانا وحبانا أمانا. هدانا مولانا وحبانا أمانا. تعالى ربنا الأحد كريم واحد صمد. تعالى ربنا الأحد كريم واحد صمد وليس كمثله أحد إله ما له أشباه تعالى عن صفات سواه. تعالى الله وعز الله وجل الله. هدانا مولانا قمت ولا صليت أو صمت ولولاه لما تبت وقلبي ما اهتدى لولا ليهنى مؤمن يخشى. تعالى الله وعز الله وجل الله. على نور الهدى صلوا شفيع القوم إن زلوا، على نور الهدى صلوا شفيع القوم إن زلوا، ويرجو وصله الكل، فرفقا سيدي بالله وعطفا يا حبيب الله.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። የጀመርነው ርዕስ እንግዲህ በጃሂልያ ዘመን ላይ ምን ነበር ያሉት አህዋሎች የሚለውን ነው። እስኪ ወደ ሼኻችን ልመልሳችሁና ሼኽ ፈትሒ እንደው እስኪ ስለ ቀባይሎች እንደው ብታጫውቱን ምን ይመስላል? ማለት ያለው ቀባይሎች ላይ መቼም ብዙ ጊዜ በጸብ ጸቦች ይነሳሉ። ስለ አረቦች በነበሩበት ሁኔታዎች ሲነሳ እንደዛውም ሌሎችም ተግባራቶች ሲነሱ ይሰማልና እስኪ አንዳንድ ነገራቶችን አስታውስ።
ወደ ቀበልያው ወደ እንትኑ ወሰዳችሁን ኡስታዝ ከደር። ተዛ በፊት ግን ተረፍት በፊት ካወራናቸው ሱብሃንአላህ ማለፍ የለባቸውም ብዬ የገመትኳቸው ነገራቶች አሉና እነዛን አንድ ሁለት ነጥቦች እንዳነሳቸው ቢፈቀድልኝ ደስ ይለኛል። እሱም ምንድን ነው? አንደኛ በጃሂልያ ጊዜ የነበሩትኝ ሙሽሪኮች እነዛ ጣዖቶችን ዒባዳ ያደርጓቸው ነበር፣ ያመልኳቸው ነበረ። ለዚህም ነው አላሁ ተባረከ ወተዓላ በቁርአን ስለነሱ ሲነግረን ምን ብለዋል? እነሱ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ያኒ እኛ የምናመልካቸው ዒባዳ የምናደርጋቸው ወደ ፈጣሪያችን እንዲያቃርቡን። ስለዚህ እቺን አያ ኑፋቱ ተወሱሎች ምን ያደርጓታልኝ? እኛ ላይ አሻዒራዎች ወይንም ሱፊያዎች ላይ ማቱሪዲያዎች ላይ ለመለጠፍ ይሄው እንደነዚህ ነው እኮ ወልያቶችን የሚገዙ ነቢያቶችን የሚገዙ። ነቢይን የሚገዛ ተኛ መሃል ታለ ይሄ ሰውዬ ሙስሊም አይደለም፣ ሙሽሪክ ነው። ሐታ ረሱለላህን ዓለይሂ ሰላቱ ወሰላም ወልዮችን ዒባዳ የሚያደርግ ታለ ይሄ ሰውዬ ሙስሊም አይደለም። ላኪን ወልይ ታከበረ በወልይ ተወሱል ታደረገ ይሄ ሸሪዓ ፈቅዶት ነው። ሸሪዓ በፈቀደው እኛ እኮ ዝም ብለን በሀዋችን ተነስተን በደመ ነፍስ በቃ እንደዚህ ማድረግ ጥሩ ነው ብለን የምንለው ነገር አይደለም። ሸሪዓ ባይፈቅደው ኖሮ እኮ እኛ ልንፈቅደው ምንም ስልጣኑም የለንም ችሎታውም የለንም። አሁንም ይሄ ሸሪዓ ስለፈቀደው ነው እንጂ ስለመሰለን ደስ ስላለን የምንለው ነገር አይደለምና ይህ እንዲታወቀለን። ተወሱሉ መጥቷል፣ በሐዲስ መጥቶልናል፣ ሰሒህ በሆኑ ሐዲሶች ማለት ነው።
ተወሱል ማለት እንደው ምን ማለት ነው?
አው ተወሱል ማለት ምን ማለት ነው? ሐታ የአረብኛ እንትኑን ስናየው ማለት ነው፣ ታዕሪፉን ስናየው التوسل هو طلب حصول منفعة أو اندفاع مضرة ممن من الله تعالى بذكر ምን ተጨምሮበት اسم نبي أو ولي። هذا هو التوسل። ተወሱል ማለት ማዕናው ራሱ አዎ፣ يعني إكراما للمتوسل به ማለት ነው።
መጨመራችንም ለምንድን ነው?
ዋضح ነው። ስለዚህ የሚጠቅመን ነገር መፈለግ ወይንም ጉዳት ያለበት ነገር ተኛ እንዲርቅ ከማን ነው የምንፈልገው? ተአላህ። ያ አላህ እንዲህ አድርግልኝ በነቢዩ የሆነበት የሚያደርገው አሁንም የሚጠየቀው አላሁ ተዓላን ብቻ ነው። አንዳንዱ ምን ይላል ታዲያ አላሁ ተዓላን የምትጠይቅ ተሆነ የነቢዩን ስም ወይንም የወልዩን ስም ማስገባቱ ለምን አስፈለገ? አላሁ ተዓላ አዱንያን በሰበባት አድርጓታል። ያለ ሰበብ አላህ ለኛ መስጠት እየቻለም አላህ ሰበባዎችን አድርጎልናል። አላሁ ተዓላ ወብተጉ ኢለይሂ ልወሲላ ይላል በቁርአን።
ስለዚህ ዱንያ ላይ ምክንያትና ውጤት አለ።
አዎ፣ አስባብና ሙሰበብ አለ። አሁን ብንታመም አሁን እኛ ሐኪም ቤት እንሄድና ኪኒን እንወስዳለን። ያለ ኪኒን አላህ እኛን ማሻር ይችላል፣ እንድንድን ያደርገናል። ላኪን ሰበቡን እናደርሳለን። ሳንበላም አላህ ሊያኖረን ይችላል። ላኪን ለሰበቡ እየበላን ነው። ሀከዛ አላሁ ተዓላ ይሄንን አድርጎታልኝ። ስለዚህ ይሄንን ውድ ተመልካቾቻችን ልንለየው ይገባል። እነዛ ሙሽሪኮች እቺን አያ ስለሚሉ ነው ይሄው ማናዕቡድሁም እነዛ እያሉ እንደነሱ ሆናችሁ እኮ ምናምን ላ እንደነሱ ልትሆኑ የምትችሉትኝ እንደነሱ ልንሆን የምንችለው መቼ ነው? እነኛ ወልዮችን ወይንም አንቢያዎችን ዒባዳ አድርገን ወደ አላህ ያቃርቡናል ስንል እንደነሱ ሆን ማለት ነው። ይሄ ደግሞ ሽርክ ላይ ይጥላል ማለት ነው። ስለዚህ አንቢያ ዒባዳ የሚያደርግ የሚያመልክ ታለ ሙስሊም አይደለም። ወልይ ዒባዳ የሚያደርግ ወይንም የሚያመልክ ታለ ሙስሊም አይደለም። አንዳንድ ቦታዎች ላይ ሙምኪን አንድ ሰው ባለመማሩ ዓቂዳን ባለመውሰዱ የተነሳ የሌሉ ቃላቶችን ሊጠቀም ይችላል። ያን የሚጠቀመውን እዚች ጋ እኛ ተዓሱብ አናደርግም። በቃ እኛ አሻዒራ ነንና ተአሻዒራ መሃል አንዱ ያልሆነ ነገር ቢናገር አሻዒራ ስለሆነ ወይንም ማቱሪዲያ ስለሆነ
እሱንም መደገፍ የለብንም፣
እንደግፈዋለን ወይንም ተጋዲ እናደርጋለን ማለት አይደለም።
ሲጀመር አሻዕሪያ ከነሱ እኮ መንገድ ከወጣ መንገዳቸውን ሳተዋል፣
መንገዳቸውን ስተዋል፣ ከነሱ ወጥተዋል ማለት ነው።
ስያሜውን መያዙ ብቻ አይጠቅመውም።
ስለዚህ ይሄንንም ቢሆን የሚያደርገው ስራ ስህተት ተሆነ ያልሆነ አይነት አጠቃቀም ተሆነ ቃሉ የሱ ክልክል ነው። ይሄንን ማስተካከል አለብን ማለት ነው እንጂ እንዳለ ያው ይሄው ነው ብለን በሱ ተነስተን እንዳለ አሻዒራ ወይንም ማቱሪዲያ ስህተት ላይ ነው ብለን
ሼክ ፈትሒ እንደው በዚህ በመሃል ልግባና ብዙ ሰዎች አሁን የሚምታታባቸው ማለት ከእውቀት ራቅ ያሉ ሰዎች ይችን የቁርአን አንቀጽ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ያኔ እኛ እኮ የምናመልካቸው እነዚህን ጣዖቶችን ወደ ፈጣሪ እንዲያቃርቡን ነው ብለዋል። እዚች ጋር ትንሽ ከእውቀት ራቅ ያሉ ሰዎችን እነዚህ ሰዎች ተወሱል የለም የሚሉ አሽዓሪያና ማቱሪዲያዎችን የሚጋጩ ሱፍዮችን የሚጋጩ ሰዎች አሁን ላይ በቅርብ ዘመን የመጡ ሰዎች አሉና እነዛ ሰዎች አውቀው ይችን አንቀጽ ሲጠቅሱ ምን ያያይዙባቸዋል? እነዛም እኮ ይፈጥራሉ ብለው እኮ አይደለም የሚያመልኩት፣ የሚፈጥረው ፈጣሪ ነው ብለው ያመልካሉ፣ ግን ጣዖቶችን ያመልካሉ። እኒህኛዎቹም የሚፈጥረው አላህ ነው ብለው ያምናሉ፣ ግን በመሃል እያመለኳቸው ነው ብለው ነው የሚያመሳስሉት። አብረው መጥቀሱ ታዲያ ለምን አስፈለገ ብለው በዚች አይነት መልኩ እንትን ሲሉባቸው ጃሂሉ ያኒ ግራ ይገባ ድንግርግር ይለዋልና እዚህ ጋር እንዳይደናገረው አምልኮት ማለት ምን ማለት ነው? እዚህ ጋር የቁርአን አንቀጹ ላይ ተጠቅሶልናል። እነዛ ሰዎች ጃሂልያዎች እያመለኩ ነው። ሙስሊሞች ደግሞ ነብያቶችን አይደለም የሚያመልኩት። አምልኮት እንዳልሆነና የነዛንኛዎቹ ደግሞ አምልኮት እንደሆነ ልናቀው የሚገባው የምናውቀው መንገድ በምንድን ነው? አምልኮት ቀመሩ ምንድን ነው? በኢስላም በቋንቋ ደረጃ ዒባዳ ሲባል መቼም ቁርአን በአረበኛ ነውና የወረደው። ዒባዳ የምትለዋን ቃል ጃሂልያዎች በምን ትርጓሜ ነው የሚይዙት፣ እስላማችንስ በምን አይነት ትርጓሜ ነው የሚይዘው የሚለውን ማብራራት ግድ ይለናል ይመስለኛል። እና እንደው ይችን ነገር ብነካኳት።
አው ተገቢ ነው። ዒባዳ ማለት እንደ ሁሉም የቋንቋ ምሁሮች ሉጋዊይኖቹ ዒባዳ ማለት ወይ አቅሳ ጋየት አልኹሹዕ ወልኹዱዕ ይላሉ፣ ወይንም ኒሃየት አተዘሉል ብለው ነው የሚያስቀምጡትኝ። ዒባዳ ማለት መጨረሻ የሆነ መተናነስ ነውና ከዚህ ውጭ ያለን ዒባዳ ብለን በአረብኛ ቋንቋ ልናስቀምጠው
የቋንቋ ምሁር ስንል ግን የኢስላም
መሻይኾች የቋንቋው ማለት ነው እነሱ ናቸውና በዚህ የሚያስቀምጡትኝ። ስለዚህ ዒባዳ ማለት አንድን ሰው መጣራቱ ብቻ ዒባዳ አደረገ አይባልም። ስለጠራኸው ወይንም እርዳታ ስለፈለክበት ብቻ ወይንም ስለፈራኸው ሙጀረዱ ልኸውፍ ወይንም ሙጀረዱ ኒዳ ወይ ሙጀረድ አልኢስቲዓና እነኚህ በአጠቃላይ ዒባዳ ሊባሉ አይችሉም በአረብኛ ቋንቋ።
በእስልምናችን ዑለማዎቻችን ያስቀመጡት ቀመሩ ምንድነው? የመጨረሻ መተናነስ፣ የመጨረሻ መፍራት ማለትም ያኔ ይሄ ነገር በራሱ ማድረግ ይችላል ብሎ እያመነ ሲያልቀው በራሱ ማድረግ ይችላል ብሎ ምን ሲያደርግ ሲፈራው የዛን ሰዓት ዒባዳ ደረጃ ላይ ደረሰ፣ አምልኮ ደረጃ ላይ ደረሰ ይባላል ማለት ነው እንጂ ዝም ብሎ ማክበር ብቻ ምን አይደለም
ዒባዳ ሊያስብል
አይችልም። መውደድ ብቻ ዒባዳ እንድናልቃቸውማ እኮ ነብዩ ሙሐመድን ዐለይሂ ሰላቱ ወሰላም በቁርአንም እኮ ወርዶልናል።
ሊያስብል አይችልም።
ወዐዘሩሁ ያኔ ነብዩ ሙሐመድን ዐለይሂ ሰላቱ ወሰላም ያኔ አከበሯቸው፣ አላቋቸው፣ ድልን እንዲጎናጸፉ አደረጓቸው እያሞገሳቸውን እነዚህን ሰዎች አላሁ ተዓላ።
ወነሰሩሁ
ስለዚህ እነሱ እሳቸው ማላቁ ብቻ አምልኮት አይደለም።
ትክክል።
እንዳላችሁ ደግሞ ዱንያ በሰበብና በሙሰበብ ነች። ያኔ ማለትም በምክንያት ምክንያቱን ስናረግ ውጤት ይገኝልናል እንጂ አላሁ ተዓላ እኮ ምክንያት ሳናረግ ውጤቱን ማስገኘት እየቻለ ነገር ግን ዱንያን በዛ አይነት መልኩ ፈጠራት ለመጥገብ ያኔ የሚያጠግበው አላሁ ተዓላ ሆኖ እያለ ለመጥገብ ግን ምግብም ሰበብ አደረገው። እዚህ ጋርም ዱዓችን ተቀባይነት እንዲያገኝ ሰበብ ምንን ተጠቀምን? ተወሱልን፣ የነብዩን ስም ጠራን። ለምን? አላህ ዘንድ ልቅና ስላላቸው እንደው በሳቸው ይሆንብህ በሳቸው ይሆንብህና ማምለክ ከምን ጋር እንደሚገናኝ ማለት እንደው ይሄ ጥሩ አእምሮ ያለው ሰው እንዲሁ ባይማር ለራሱ
አዎ የሚያገናኘው ነገር የለም።
ይሄማ እንደው ዝም ብሎ የጭፍን መመራት ሊሆንብን ነው ማለት ነው። አንዴ ሱብሃንአላህ በዚች አጋጣሚ እንደው የሆነ ሰው እንዲህ እያስረዳሁኝ መውሊድ እኮ አይቻልም አለኝ። እኔ እንደው ገርሞኝ ለምን አልኩት። እኔ ደግሞ እንደው ቂራአት ቀርቷል የሚል ነገር ነው። ለምን አለ። ቢድዓ ነው አለኝ። አሃ ቢድዓ ነው ግን ቢድዓ ማለት ምን ማለት ነው አልኩት። እኔ እንጃ አለኝ። ማለት እዚህ ጋር አሁን እችን ለምንድን ነው ያመጣሁት? እዚህ ጋር ተወሱል አይቻልም ይልሃል አንዳንዱ። ግልጽ ነው። ለምን ስትለው ምክንያቱም አምልኮት ነው። አምልኮት ምን ማለት ነው ስትለው እንግዲህ የዛን ሰዓት አፉ ይተሳሰር እኔ እንጃ ነው የሚለው። ይሄንን ሳናውቅ ወደ ምን መግባት የለብንም። ዑለማዎቻችንን፣ ወልዮቻችንን ረሱል ያስተማሩትን አስተምሮ ልንንዳው ወይም ደግሞ ዝም ብለን ሰዎችን ልናስከፍር አይገባም ለማለት ይችን መልእክት በጣም ደስ የምትል መልእክት ነው ያስተላለፋችሁት። አላህ ይጠብቃችሁ። ሁለተኛዋም ነጥብ እንዲሁ ለሰዎች ትጠቅማለች ብዬ ስለማስብ እንደው ብታነሷት።
እንደው ሁለተኛ ብዬ እመላትኝ ስለ ላትና ዑዛ ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ቁርአን እየቀሩ ነበረ እና ቁርአናቸውን ቀስ ብለው እያነበቡ ነበረ። እናም እቺ አያ ላይ ሲደርሱ አፈረአይቱም ላተ ወልዑዛ ላይ ሲደርሱ ሸይጣን በሳቸው ድምፅ አስመስሎ ምንድን ነው ያለው? ቲልከ አልገራኒቁ ልኡላ ወኢነ ሸፋዓተሁነ ለቱርተጃ አለ ሸይጣን። አንዳንድ እንትኖች ላይ መጠንቀቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም አንደበታቸው ላይ ሊናገር ሸይጣንም ይሁን ጅን ስልጣን የለውም፣ አይችልም፣ አላደረገም፣ በምላሳቸው አልተናገረም። አንዳንድ ሰው አሁን መልቡስ የሆነ ሰው ጅን ያገኘው ሰው ሰውየው እምላሱ ላይ ያናግርበታል። ያኒ ሰውየው ነው የሚያወራው፣ ግን የሚያወራው ከውስጥ አዎ የጅኑ መልእክት ነው።
የማን መልእክት ነው?
እንዲህ ያለ ነገር በነቢዩ ላይ አይፈጸምም። በአንቢያዎች
ይቆጣጠረውና ጂኑ ማለት ነው። ይቆጣጠረውና ያወራል፣ ሰውየው ከዛ በኋላ ሲነቃ ራሱን ሲያውቅ እኮ እንዲህ እንዲህ ያልክ ሲሉት እኔ ይላል፣ አያውቅም።
ያወራል። አያውቀውም።
እና ጅኑ ተቆጣጥሮት ነው ሙሉ
ተቆጣጥሮት ምላሱ ላይ ነው የሚያወራበት ማለት ነው። ስለዚህ ነቢዩ ላይ ሳይሆን እንደዚህ ያደረገው ሸይጣኑ በራሱ ድምፅ አስመስሎ ይህንን ቃል ብሎ ነበረ። تلك الغرانيق العلى وإن شفاعتهن لترتجى። ያኔ የመካ ሙሽሪኮች ዛሬ ሙሐመድ አሊሃዎቻችንን አማልክቶቻችንን በመልካም አንስቷቸዋል፣ በመልካም አውስቷቸዋል ብለው ወደ መስገድ ሄዱ። ደስ አላቸውና ሸይጣኑ ሲያወራ አዎ። ስለዚህ ይህንን አንዳንድ ኪታቦች ላይ በረሱል አንደበት ይህንን አደረገ ብለው የሚመስላቸውና የሚያወሩትኝ ያለና በዚህ ላይም መጠንቀቁ በጣም አስፈላጊ ነው። አዎ ነብዩ አለይሂ ሰላቱ ወሰላም
እሳቸው ጋር ብቻ ሳይሆን ሁሉም ነብያቶች ጋር ምንም ስልጣን የለውም ሸይጣን፣
ስልጣን የለውም ይሄንን ለማድረግ። ትክክል። በእኛ ሊሆን ይችላል።
ሲህር ለራሱ ቢደረግባቸው ውስጥ ላይ
ጀሰዳቸው ላይ ነው እንጂ በአቅላቸው ተእሲር የሚያደርግ
ወይም ደግሞ ሰውነታቸው ውስጥ የመግባት
እነኚህ ሁለቱን ከእረፍት በፊት ትንሽ ብናስታውስ ብዬ ነበረና ሰዓቱ ባለ መብቃቱ እንደው አዘገየኋትኝ። ወደ ቀበልያው እንዳው ስለፈቀዳችሁልኝ ነው የገባሁበትና መሀል ላይ እስቲ ኡስታዝ ጀማል ቀጥሉ። እሱ
መርሐባ። ወደ ርዕሳችን ስንመለስ ያው የዛኔ የነበረው የቀበልያ ሁኔታ የጎሳ ማለትም ለዘረኝነት የምንለው ባጭሩ ዘርህን መከተል ሐቅ ስለያዘ ሳይሆን ወይም ደግሞ ጥሩ ቦታ ላይ ስለሆነ ብቻ ሳይሆን በቃ ዘርህ ስለሆነ የሆነ ሰው ሲጎዳብህ የተጎዳው ያ ሰው ስለጎዳ ነው የተጎዳው ወይስ እሱ ነው በቃ የለም እኔ ዘሬ ነው ማንም ይሁን ማንም አግዘዋለሁ በደል እየበደለም ይሁን
የሚለውን ነገር
ሱብሃንአላህ
እንዲህ አይነት ነበረባቸው። ከዚህም የተነሳ በጣም ብዙ ሐርቦች፣ ጦርነቶች፣ ትልልቅ የሚባሉ ጦርነቶች የተከሰቱበት ሁኔታ አለ። ምሳሌ የሚነሱበት ነገርም በጣም ያስቃል። አንዳንዴ የሚጣሉበት ነገር ማለት ነው። ግን
ስሙም ለራሱ እኮ ጃሂልያ ተብሏል።
ጃሂልያ ተብሏል።
ሱብሃንአላህ
ጊዜ ተብሏል።
እና አንድ ሁለት ጦርነቶች አሉ ነው የሚገርሙኝ። ሁለቱም ጦርነቶች ወደ 40 40 ዓመት ነው የፈጁት።
ሱብሃንአላህ።
የሆነ ሰዓት ይሄኛው ቀቢላ ሂዶ ያጠቃል፣ ከዛ ይሄኛው ቀቢላ ይመጣል። ግን ሁለቱም የተጣሉበት መሰረቱን ስናየው በጣም ነው የሚያስቀው። እና አንደኛው በጣም እንዲሁ በቀላል ትተኸው
ታፊህ ለሆነ ነገር
የምታልፈው ነገር ህይወት አይደለም ስድብ ለራሱ የማያስከትል ነገር
የሚታለፍ ነገር ነው። በቃ እንደዛ አይነት ነገር ነው። አንደኛው ሐርቡል በሱስ ይባላል። በሱስ የምትባል ሴት ነበረች። በሷ ስያሜ ነው የተግሊብ የሚባል ጎሳ ሴት ነበረች። እና ይህች ሴት ግመል ነበራት። እና የዛኔ እንግዲህ ቀባኢሎች ወይም ጎሳዎች መሬት ይከቡና ከዛ መሬት ላይ ማንም ያለነሱ ፍቃድ እንዲገባ አይፈቀድም። እና ይህች በሱስ የምትባለው ሴት ግመሏ ወደ በክር ጎሳዎች መሬት ገባች።
ሱብሃንአላህ።
ገባችና ጋጠች። ስትግጥ የበክር ጎሳ ነበር አንዱ ተናደደና ይህችን ግመል በቃ ወጋትና ገደላት። የዚህ ጊዜ ይህች በሱስ የምትባለው ሴት ግመሏ ተገደለ። እንዴት የበክር ጎሳ ደፍሮ የኔን ግመል ይገላል አለችና ወንድሟን
እንዴት የኔን ግመል ገደለ ሳይሆን ወደ ጎሳ
ወደ ጎሳ በቃ እንዴት የበክር ጎሳ ደፍሮ የተግሊብ ጎሳ ሴት ግመልን
ይገላል
ወደ ጎሳዋ ነው ያመጣችው እና እንዴት ብላ ወንድሟን አነሳሳችው። ወንድሟ ደግሞ የተግሊብ ጎሳ ዋና ከሚባሉት ውስጥ ነበረ። እሱም እንዴት በክሮች ደፈሩን፣ ድፍረት ነው በቃ ያደረጉት። ሄደና ያንን ሰው ይገላል። ያ የተገደለው ሰው ደግሞ የበክር ጎሳ ዋና ከሚባሉት ውስጥ ያንዱ ልጅ ነው። እንዴት ልጅ የተገደለ ይመጣል፣ የዚህኛውን ይገላል። እንዲህ እንዲህ የተባለ ነገሩ በቃ ትልቅ የጎሳ ሆነ እና ጫሪዋ ማናት? በሱስ የምትባለው ሴት ናትና ሐርቡል በሱስ ተባለ።
እነዚህ ተግሊብና በከር የተባሉት ጎሳዎች ለ40 ዓመት ያክል ነው የተዋጉት
በአንዲት ግመል ምክንያት።
በቃ ይህች ናት ምክንያቱ።
እንትን እኮ ማድረግ ይቻል ነበር አይደለም እንዴ? ግመልሽ ወሰን ዘላ ወደኛ እየመጣች የኛ ማሳ ውስጥ ገብታ እየበላች ነውና እንዳው ያዥብን ያዙብን ግመላችሁን ማለትም ይቻል ነበረ። እንዳው ያኛው ተሳሳተ ይባልና እንዳው ግመሊቷን ወግቶ ቢገላት ራሱ እንዳው ስለበላች ክፈሉ ማለት ወይንም ለዚህ ያህል ብለህ ከምትገላትኝ ምን አለ ያዙ ብትል ቢባል፣ በዚህም በኩል በዚህ በኩል ደግሞ በቃ ግመላችንን ክፈሉን ይበቃ ነበር።
ክፈሉን ክፈሉ በቃ እሷም ደግሞ የኔን ግመል ገደለብኝና እንደው ግመሌን ይመለስ ማለት ሲገባት እንዴት ጎሳውን ናቀ?
ይበቃ ነበር።
አጃይብ ወደ ዘር አዞረች።
እንዲህ አይነት ሐርቡል በሱስ የሚባል ነበር። ከዚህ ደግሞ የበለጠ የሚገርመኝ ሐርብ እንዲሁ 40 ዓመት የቆየ ነው ይሉታል። ሐርቡ ዳሒስ ወልገብራ ይሉታል። ዳሒስና ገብራ የፈረሶች የከለራቸው እንትን ነውና ጦርነቱ የተነሳበት ምክንያት ምንድነው? ሁለት ጎሳዎች የፈረስ ውድድር ያደርጋሉ። አንዱ ዳሒስ አይነት color የነበረው ፈረስ ላይ ነው። አንደኛው ገብራ የሆነ አፈራማ የሆነ ፈረስ ላይ ነውና እየተወዳደሩ እያለ የአንደኛው ተወዳዳሪ ሌላኛውን ፈረስ እንዲህ በጥፊ መታው። እየተወዳደሩ ተወዳዳሪው ሰውየውን ሳይሆን ፈረሱን ነው እንጂ እየሄደ ከኋላው ሊደርስበት ሲል መታው እና ያ ፈረሱ ተደናበረና ወደ ኋላ ቀረ። ይሄኛው አሸነፈ። የዚህኛው የተመታው ጎሳ እንዴት ይህ ሰው ጎሳችንን ቢንቅ ነው እንዲህ ለፈረስ ውድድር የሚያታልለን አሉና ያንን ሰው ይገሉታል። እነዛኛዎች ደግሞ ሰዋችን ተገደለ፣ ይሄኛውን ይገሉታል። እንዲህ እያለ እነዚህም ጦርነት 40 ዓመት ያክል ቆይቷል።
ሱብሃንአላህ።
በዚህ 40 ዓመት ውስጥ እንግዲህ 40 ዓመት የሚለውን ተውና በዛች ቅጽበት የጠፋው የአንድ ሰው ህይወት ምን ያክል ትልቅ ነው።
ጨዋታ ወደ ግድያ አደረሳቸው።
ሱብሃንአላህ። ለዚች ምክንያት ነው በቃ አጭበርብሮ ውድድሩን ስላሸነፈ መገደል አለበት። በቃ ተገደለ። ይሄኛው ደግሞ ተነሳ። እንዲህ አይነት ሐርብም ነበራቸው። ይህ መካ አካባቢ የነበረው ነው። ወደ መዲና አካባቢ ደግሞ እነ አውስና ኸዝረጅ የሚባሉት ጎሳዎች ነቢያችን ዓለይሂ ሰላቱ ወሰላም እዛ በመሄዳቸው ስምምነት ያገኙ የሆኑ ጎሳዎች ናቸው። በጣም በጠላትነት ይተያዩ የነበሩና የነሱ ደግሞ ወደ 100 ዓመት የሚጠጋ የሆነ ጦርነት የነበራቸው ጎሳዎች ነበሩና እንዲህ በጎሳ የራሱ የሆነ አስተሳሰብ የነበራቸው ናቸው፣ በዘረኝነት ላይ ማለት ነው። ሌላው ይቅር ሐታ በመልክ እንኳን ጠቆር ያለ ሰው ሲያዩ የሚያሳዩት ነገር ነበረ። ሆኖም ግን አንዳንዶች ደግሞ ባሪዝ ሆነው የሚወጡም ነበሩ። ጥቁር ሆነው ራሱ ከፍ ብሎ ራሳቸውን በስልጣንና በገንዘብ በጀግንነት ከፍ ያደርጋሉ፣ በፈረሰኝነት ማለት ነው። እንደነ አንተራ ኢብኑ ሸዳድ አይነቶቹ ራሳቸውን ከፍ አድርገው ያሳዩ ቢኖሩም አብዛኛው ግን ጭቆኖች ነበሩ። በመልክና ራሳቸውን ከፍ የሚያደርጉ ሰዎች ነበሩ። ነብዩ ዓለይሂ ሰላቱ ወሰላም ከመወለዳቸው በፊት የነበሩትና የዘረኝነቱ ይህን ይመስላል በትንሹ።
ኡስታዝ ጀማል ባረከላሁ ፊከ፣ በጣም አስገራሚ ታሪኮችን አንስተህልናል። እኒህ ታሪኮች መቼም ሲወሱ የምንማርባቸው ነገራቶች ይኖራሉና እንደው ሼኽ ፈትሒ ለአሁኑ ትውልድ ያለፈው መቼም አለፈ፣ ብዙ ነገር ሊከሰት ይችላል። እንደው ከዚህ ትምህርት ተነስተን ረሱላችን ይሄንን ነው እንግዲህ ይሄንን ያጠፉት እንዲህ አይነት ጦርነቶችን ነው እንግዲህ እንዳይከሰቱ አድርገው አስታርቀው አስማምተው እንትን ያሉትና አሁን ላይ የሚከሰቱስ ነገራቶችን በምን እንደው ሙስሊም ነን፣ ሙስሊም መቼም መመካከር ይኖርብናልና ከዚች ዒበር የምንወስደው ምንድን ነው ትላላችሁ?
አው ያኒ ምንድነው ሁሌም አብረ ዘመን ዒበሮች ታሪኮች ራሳቸው እኮ ትምህርት ናቸው ለኛ። ስለዚህ ባለፉት ነገራቶች መማር መቻል አለብን። ታልተማርንበት ያኒ ዝም ብሎ እንደዚሁ እያወራ ነው አውስና ኸዝረጅ እንዲሆኑ እነዚህና እነዚህ እንደዚህ እንዲህና እንደዚህ እንዲሆኑ እያለን ማውራቱ ብቻ ሳይሆን በእነሱ ምንድን ነው ልንቀስም የምንችለው? ምን ጉዳት አስከትለዋል? ስለዚህ በምንስ ነው የተነሳው? መነጋገር፣ መመካከር፣ መወያየት ይሄንን የሚመስል የለምና በዚህ ትምህርት ወስደንበት እንዳው ስለ ቀበልያ ራሱ ዳዕዋ ማድረግ አንዳንድ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም በሚከብድ አይነት መልኩ ነው መን ደዓ ኢላ ዱዓኢ ልጃሂልያ፣ ወደ ጃሂልያ እንትን የተጣራ ሰው፣ ያኒ ስለ ዘረኝነት የተጣራ ሰው እንዳው በሚከብድ ቃል ሁላ ገልጸውታልና ዓለይሂ ሰላቱ ወሰላም ያኒ እንደዚህ አውራ ይንከስ እስከሚባል በሚከብድ መልኩ ማለት ነው። የአባቱን አውራ ይንከስ አይነት በሚመስል፣ አው እና በቃ እስከዚህ ደረጃ ነው። እና ለቀበልያ ሳይሆን ለዘር ሳይሆን ለሐቅ ማለት ነው። በሌላ እኮ ሐዲሳቸው ዓለይሂ ሰላቱ ወሰላም ወንድምህ ዛሊምም ቢሆን መዝሉምም ቢሆን እገዘው ነው ያሉትኝ ዓለይሂ ሰላቱ ወሰላም። እንሱር አኻከ ዛሊመን አው መዝሉማ፣ ዛሊምም ቢሆን መዝሉምም ቢሆን ያኒ ድል እንዲያገኝ አድርገው ሲሉ እንዳው ሰሓበቶች ግርም አላቸውና ያ ረሱላላህ እሺ ተተበደለ አግዘውና ድል እንዲያገኝ አድርገዋለሁኝ። እንዳው በዳይ ተሆነ እንዴት ነው ያኒ ሰውን እየተበቀለ ሰውን እየበደለ ሳለ እንዴት ነው እሱን የማግዘው ብሎ ሲጠይቋቸው ምንድነው ያሉትኝ? ያኛውን እሺ አገዝከው፣ ይሄንን ደግሞ ያንን ዙልም እንዳያካሂድ ያንን በደል እንዲያቆም እጁን ይዘህ ተው ብለህ አስቁመው። ስለዚህ ወንድምህን መርዳትህ ሲበድል ተው ብለህ አይ ይሄ መበደል ነው ማዕሲያ ነው ኃጢአት ላይ ይጥልሃልና ተው ማለት እሱን እያገዝከው ነው። ቢበደል ደግሞ ታገዝከው እሱን እያገዝከው ነውና انصر أخاك ظالما أو مظلوما አሉ። ስለዚህ ጎሳዬ ስለሆነ ምንድነው የኔ ብሔር ስለሆነ እንደዚህ እንደዚህ ስለሆነ
ሐታ የኔ ቤተሰብ ስለሆነ ብሎ መጣላት ሳይሆን መጀመሪያ ጸቡን ማየት ያስፈልጋል። ጸቡን ማየት የሚያስፈልገውም ለመግባት ሳይሆን እዛ ጸብ ውስጥ ለማስታረቅ
በራስህ ላይም እኮ ከሆነ ሐቅ ነው መመስከር እኮ ያለብህ። ራስህም እኮ ብታጠፋ አንዳንዴ ይገባሃል። እንዴ እኔ በቃ ይሄንን ነገር አጥፍቻለሁኝና እኔ ተመልሻለሁ አውፍ በሉኝ ብለህ እኮ መመለስ በጣም አስፈላጊ ትልቅነት ነው ማለት ነው።
አለበለዚያ ግን ዝም ብሎ በትንሽ ነገር ተነኳኩሶ ትልቅ ደረጃ ማድረስ ጸቡን ይሄ የምንድነው ማለት ነው? አሁን ስንስቅበት ማለት አሁን እኮ የሳቅ ነው ሲጠቀስልን የጃሂልያው ዘመን ታሪክ ሲጠቀስ ምን ስቀው ምን አይነት አስተሳሰብ፣ ምን አይነት ግንዛቤ ነው፣ ምን አይነት ሞኝነት ነው፣ ምን አይነት ያኔ ያስተሳሰብ ማነስ ነው ብለን እኮ ነው እየሳቅን ያለ ነው አይደል እንዴ? ማለት ተገርመን እኮ ነው። እንዲችም በቀላሉ መፍታት እየቻሉ እንዴት ረሱልም አለይሂ ሰላቱ ወሰላም እንዴት ሰው ልጅ በዚች ነገር ይጣላል ብለው ያስታረቁት። ስለዚህ ይሄን አሁን ዘመን ላይም ሆኖ በዚህ በተርካሻ አሁን የኔን ጎሳ ንቆ እኮ እንዲህ አደረገ፣ የኔን እኮ እንደዛ ያኔ ክብሬን ሳይጠብቅ የኔን ልቅና ወይም ደግሞ የኔን ጉልበት ሳይፈራ የኔን ማንነት ሳይፈራ እንዲች እኮ አደረገ ብሎ ወደ ከባድ ነገር የሚሄድ ከሆነ የሱም ታሪክ እኮ የሚያስቅ ሆነ ማለት ነው። ማለት የብልሆችና የበሳሎች አስተሳሰብ ሳይሆን ይሄ ወደ ምን ሄደበት ወደ መቼም ተመለሰበት ወደዛ ታሪክ። መቼም የሰው ልጅ ደግሞ እኛ ደግሞ ምን ከብልሆች ስንባል እና በጥሩ ሲወሳልን እንጂ ታሪካችን ደስ የሚለን እንደ በሞኝ ሲጠቀስ እንዴት ነው ይቀፋል አይደለ? ስለዚህ ይሄንን ነገር አውቀ ነው በደንብ አስተውለ ነው ለምናረጋቸው ነገራቶች ምንድነው ያኔ እስልምና መጣልን እኮ በዛን ሰዓት ጨለማ ነበር፣ የሚመራ የለም ነበር። ያኔ ሁሉ አንድ ሆነና የሚመራቸው አልነበረም። ነገር ግን ለኛ ማን መተውልናል? ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የዓለም ማብራት የሆኑት ነብዩ ሙሐመድ መተውልናል። በህይወት ማግኘታችን አይደለም፣ አስተምህሮታቸው እስካሁን ድረስ ቀጥሎልናል። ማንነታቸው እስካሁን ድረስ መጥቶልናል። ከዑለማዎች ሄደን ማንነታቸውን አውቀን የሆነች ክስተት ስትከሰት በዛን ጊዜ ተከስቶ በምን አይነት መልኩ ነበር ሲፈቷት የነበረው ረሱላችን ዓለይሂ ሰላቱ ወሰላም። ምክንያቱም የብልህ መንገድ የበሳል መንገድ የእሳቸው መንገድ ነው።
ይሄ ማንም የማይክደው ሐታ ኩፋሮች ለራሱ ሊክዱት የማይችሉት ጉዳይ ነውና ብልህ መሆን ከፈለገ አንድ ሰው ወደ ሸሪዓ ይመለስ። የሆነ ክስተት ሲከሰት የራሱን ስሜት አድምጦ ወደዛ ወደ ጉዳት መሄድ ሳይሆን ያለበት መጀመሪያ ራሱን ያዛርጎ ነፍስያውን ስሜቱን ተቆጣጥሮ ይሄ ነገር ተከሰተ በራሴ ሳይሆን መሄድ ያለብኝ የራሱን አስተሳሰብ ንቆ ወደ ሸሪዓው፣ ሸሪዓ ምንድን ነው የሚለው? ምክንያቱም ሸሪዓ ምንድን ነው የሚለው ነብዩ ሙሐመድ ምን አስተምረዋል የሚለውን ነገር ስለሚያገኘው በዛ አይነት መልኩ ጉዳዩ
የተኸለቀበትንም ዓላማ ለመርሳት ነው።
አለመርሳት።
የተኸለቀው እንዲህ በጎሳና በዘር ከፍ ብሎ እንትን ለማለት ሳይሆን ስራው ኸይራቶችን ሰብስቦ በየውመል ቂያማ ደስተኛ ለመሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ብለውናል፣ መን በጠአ ቢሂ ዐመሉሁ
ለም ዩስሪዕ ቢሂ ነሰቡሁ።
ስራው ወደ ኋላ ያደረገው ሰው ዘሩ ወደፊት አያደረገው። የገሌ ልጅ ብትባል፣ የወልይ ልጅ ብትባል፣ የገሌ ንጉስ ልጅ ብትባል ልጅ መሆንህ በአኼራ ስራህን ከፍ አያደርገውም። ኢነማ ስራህ ነው። ስለዚህ ጎሳዬ ብለህ ለጎሳህ ብቻ እንትን ማለት ሳይሆን ሐቄቱ ላይ ነው ያለው። እኔ ለኔ ለአኼራዬ የሚጠቅመኝ የትኛው መንገድ ነው እንጂ ለአኼራዬ እንዲጠቅመኝ ብለህ ጎሳህ ጋር ከሄድክ ነቢዩ ዓለይሂ ሰላቱ ወሰላም ዘርህና ጎሳህ ወደፊት አያረገህም ብለዋል። እሳቸው ካሉ አሉ ነው ኢንተሃ። ስለዚህ ይህንንም ማስታወስ
ግን እዛ ቢያ እኔ ከሌ ልጅ ነኝ፣ እኔ ከሌ ዘር ነኝ የሚለው ሳይሆን ማን እንደውም ሙስሊም ጋር ከሆነ ያጋጠመህ ራስህን እሱ እኮ ከኔ ሊበልጥ ይችላል ብለህ ራስህን ዝቅ አድርገህ አይተህ በአስተሳሰብም ከኔ ይበልጣል ብለህ በተዋዱዕ ራስን ማሸነፍን ነውና ረሱላችን ዓለይሂ ሰላቱ ወሰላም የመከሩን።
ወርድይ ደግሞ ምን ይላሉ? ላ ተቁል አስሊ ወፈስሊ አበደን ኢነማ አስሉ ልፈታ ማ ቀድ ሐሰል። አስሌ ፈስሌ ይሄ ነው ምናምን ብለህ አትበል ነው። በቃ አስልህ የታወቀ ነገር ነው እና ስለዚህ መኩራራትም አው እንዲህ ነኝ እንዲህ ነኝ ማለቱም አላስፈላጊ ነው ማለት ነው። አስለን እኛ የሰው ልጆች ነን። ከምን መጣን ወደ ምንድን ነው የምንሄደው? ለዚህ ዓሊዩ ብኑ አቢ ጣሊብ ብለዋል፣ ما لابن آدم وللفخر አሉ أوله نطفة وآخره جيفة። መጀመሪያው ያቺ ኑጥፋ ያቺ ፈሳሽ ነው፣ መጨረሻው ደግሞ ሞቶ እንደዛ የሚሆን ነው እና መኩራራትም የለውም ነው ያሉት።
እኑ ሲጀመር እንደው የአላህን ትዕዛዝ ለመፈጸሚያ ጊዜ ኖሮን ነው በዚህ ነገር ራሳችንን busy ያደረግነው። ሐቂቃ ማለት እንዴት ነው በዘር ሰው አንድ ሰው busy የሚሆነው? እንዴት ነው በእንዲህ አይነት ነገር የሚወጠረው ጊዜውን የሚፈጀው? የተፈጠረው ለምንድን ነው? ለአምልኮት እንጂ እኮ በዚህ ነገር ምን ሊሆን አይደለም፣ busy ሊሆን አይደለም። ስለዚህ ሰዓቱን እስኪ እንደው በመልካም ነገር እናውለው፣ ይሄንኛውን ነገር ያስረሳናል። እና ጊዜያችንን በኸይር ነገር ልንሞላው ይገባል። ክፍት ጊዜ ሲኖር እንግዲህ ለጥፋት ያዳርገናልና ሲጀመር ኸይር ነገር አያልቅም። በዚክርም ይሁን በሶላት በተለያዩ ቤተሰቦችን በመዘየር መልካም ነገር በመስራት ጊዜያችንን ከሞላ ነው ሲጀመር ለዚህ ጊዜ አይኖረንምና ውድ ተመልካቾቻችን ይሄንን ነገር በደንብ አስተውለነው ልንማርበት ይገባል። መቼም በፕሮግራማችን ዛሬ ብዙ ትምህርቶችን እንደቀሰማችሁ ተስፋችን ነው። ኢንሻአላሁ ተዓላ በቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።